ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? ስፖርት 52 ፖድካስት እነሆ ለዛሬ ተጀምሯል። የዛሬ ጉዳያችን ትኩረት የሚያደርገው በኢትዮጵያ ንግድ ባንኩ የመስመር አጥቂ አዲስ ግደይ ላይ ይሆናል። አዲስ ግደይ ወደ ኢትዮጵያ ንግድ ባንክ የመጣበት መንገድ በተወሰነ መልኩ ትኩረት ስለሳበው እንዲሁም ደግሞ በርካታ የሀገራችን እግር ኳስ ተጫዋቾች ያስተምራል ብዬ ስላሰብኩ ነው የእሱን ርዕሰ ጉዳይ የመረጥኩት። ስለዚህ ከእሱ ጋር ተያያዥነት ያላቸውን ጉዳዮች የምንመለከት ይሆናል። እንደሚታወቀው እንግዲህ በ2016 የውድድር ዓመት ኢትዮጵያ ንግድ ባንክ በታሪኩ ለመጀመሪያ ጊዜ የኢትዮጵያ ፕሪሚየር ሊግ ዋንጫን ማንሳቱ የሚታወስ ነው። ይህ ስኬት እንዲመጣ ከፍተኛ ድርሻ ከነበራቸው ተጫዋቾች መካከል ደግሞ አንዱ የቀድሞ የሲዳማ ቡናና የቅዱስ ጊዮርጊስ ተጫዋች አዲስ ግደይ ይገኝበታል። አዲስ ግደይ በሊጉ 12 ጎሎችን ማስቆጠሩ የክለቡ ከፍተኛ ግብ አስቆጣሪ እንዲሆን ከማስቻሉም ባለፈ በኢትዮጵያ ፕሪሚየር ሊግ ሶስተኛው ከፍተኛ ግብ አስቆጣሪ ሆኖ እንዲያጠናቅቅም አስችሎታል። ስለዚህ ከሞላ ጎደል በግልም ሆነ በተናጠል በ2016 የውድድር ዓመት በጣም ጥሩ ጊዜ አሳልፏል። ሆኖም ግን ወደ ኢትዮጵያ ንግድ ባንክ ለመምጣት የነበረው ውጣ ውረድ ግን እጅግ በጣም ሲበዛ አስደናቂ ነው። ያንን ወደ በኋላ እንመለከተዋለን። ከዛ በፊት ግን አዲስ ግደይ ከዚህ በፊት በተጫወተባቸው ክለቦች ውስጥ ምን አይነት ተጫዋች ነበረ የሚለውን መመልከቱ በይበልጥ ደግሞ ወደ ኢትዮጵያ ንግድ ባንክ የመጣበትን መንገድ ስለሚያጣፍጠው እሱን መመልከቱ ተገቢ ነው ብዬ አስባለሁ። እንግዲህ አዲስ ግደይ በኢትዮጵያ ፕሪሚየር ሊግ ለመጀመሪያ ጊዜ መጫወት የሚችልበትን እድል ያገኘው በኢትዮጵያ አቆጣጠር በ2008 ዓ.ም ነው። ለሲዳማ ቡና በመፈረም ከ2008 ጀምሮ እስከ 2012 መጨረሻ ማለትም ለአምስት ተከታታይ ዓመታት በሲዳማ ቡና እግር ኳስ ክለብ ውስጥ ሲያገለግል ቆይቷል። በጣም ምርጥ ከሚባሉ የቡድኑ ተጫዋቾች መካከል አንዱ እንደነበረ በርካታ የእግር ኳስ ቤተሰቦች ያስታውሳሉ። በ5 ዓመት ቆይታውም በጣም ምርጡን ጊዜ አሳልፏል የሚባለው ደግሞ በ2011 ዓ.ም ነው። ምክንያቱም ያ ዓመት ሲዳማ ቡና እንደ ቡድን፣ አዲስ ግደይ ደግሞ በግሉ ጥሩ ውጤት ያስመዘገቡበት ነው። ለምሳሌ መጥቀስ ካስፈለገ በ2011 ዓ.ም መቀለ 70 እንደርታ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ሲሆን ሁለተኛ ሆኖ ያጠናቀቀው ደግሞ ሲዳማ ቡና እንደነበረ የሚታወስ ነው። ያ ታሪክ በክለቡ ታሪክ የመጀመሪያው ሆኖ እስካሁን ድረስ እንደተቀመጠ ነው። አዲስ ግደይ ደግሞ በዛ የውድድር ዓመት 17 ግቦችን በማስቆጠር የፕሪሚየር ሊጉ ሁለተኛ ከፍተኛ ግብ አስቆጣሪ ሆኖ አጠናቋል። የቡድኑ ደግሞ ከፍተኛ ግብ አስቆጣሪ ነበረ። ስለዚህ በግልም በተናጠልም ጥሩ ውጤት ያስመዘገበው ከሲዳማ ቡና ጋር በነበረው 5 ዓመታት 2011 ዓ.ም ላይ ነው። 2012 ደግሞ እስከ 17ኛ ሳምንት ድረስ ከቡድኑ ጋር ከቆየ በኋላ በኮቪድ ምክንያት ሊጉ ስለተቋረጠ ከዛ በኋላ ሲዳማ ቡናና አዲስ ግደይ ሊገናኙ አልቻሉም። ምክንያቱም 2012 ክረምት ላይ ኮንትራቱን ስላጠናቀቀ ማለት ነው። እንግዲህ አዲስ ግደይ በ5 ዓመት የሲዳማ ቡና ቆይታው የነበረው ብቃት በጣም አስደናቂ ከመሆኑ ጋር ተያይዘ 2012 ላይ ኮንትራቱን አጠናቀቀ ሲባል በርከት ያሉ የሀገራችን የፕሪሚየር ሊግ ክለቦች ተጫዋቹን የማስፈረም ከፍተኛ ፍላጎት ነበራቸው። ነገር ግን ከፈላጊዎቹ መካከል አንዱ ቅዱስ ጊዮርጊስ ስለነበር እና የአዲስ ግደይ ምርጫ ለቅዱስ ጊዮርጊስ መጫወት ስለሆነ በሰዓቱ የ2 ዓመት ኮንትራት ፈርሞ የቅዱስ ጊዮርጊስ ንብረት መሆን ቻለ። የዛን ጊዜ የወሰነው ውሳኔ ማንኛውም ኢትዮጵያ እድሉን ቢያገኘው የሚወስነው አይነት ውሳኔ ስለሆነ ምንም የሚገርም አይደለም። ነገር ግን አዲስ ግደይ ቅዱስ ጊዮርጊስ ከገባ በኋላ በሲዳማ ቡና ቤት የነበረውን አስደናቂ ብቃት ማሳየት አልቻለም። ያ ደግሞ ከምን የመጣ ነው? ከተደጋጋሚ ጉዳት ነው። ለምሳሌ በ2013 የውድድር ዓመት ግማሽ ዓመቱን ካገለገለ በኋላ ሁለተኛው ዙር ላይ በጉዳት ምክንያት ቡድኑ ማገልገል አልቻለም። ከዛ ምን ሆነ? ክረምት ላይ ደግሞ በደንብ ተዘጋጅቶ ለ2014 የውድድር ዓመት ተመልሶ መጣ። በዛ የውድድር ዓመትም ግማሽ ዓመቱን ካገለገለ በኋላ ሁለተኛው ዙር ላይ ከፍተኛ ጉዳት አሁን የሚያጋጠመው በመሆኑ ምክንያት ለቅዱስ ጊዮርጊስ የሚጠበቅበትን ያህል ማገልገል አልቻለም። ከዚህ በመነሳት የብዙዎቻችን እሳቤ የነበረው ቅዱስ ጊዮርጊስና አዲስ ግደይ እንደሚለያዩ ነበር። ነገር ግን የቅዱስ ጊዮርጊስ አመራሮች አዲስ ግደይ ለተጨማሪ አንድ ዓመት በክለቡ እንዲቆይ እድሉን ሰጡት እና ፈረመ። 2015 ላይ ማለት ነው። 2015 እንዲጫወት ማለት ነው። ከዛ 2015 ላይ ግን አሁንም አዲስ ግደይ ነገሮች ባሰበው መንገድ ሊሄዱለት አልቻሉም። ምክንያቱም የቋሚነትን እድል ማግኘት አልቻለም ነበር። ዓመቱን ሙሉ በቋሚነት መጫወት ይቅርና ተቀይሮ እንኳን ገብቶ የተጫወተው በ3ና በ4 ጨዋታዎች ላይ ነበር። በዚህ ምክንያት አዲስ ግደይ አሁንም ለቅዱስ ጊዮርጊስ መስጠት የሚገባውን ሳይሰጥ ቀረ። እንደውም በአንድ ወቅት ከዚህ ጋር በተያያዘ ለእኔ የነገረኝ ነገር ምንድን ነው? ከጉዳቱ በላይ ውስጤን የጎዳኝ 2015 ላይ ሙሉ ለሙሉ ጤነኛ ሆኜ ቡድኑ ማገልገል አለመቻሌ ነው የሚል አስተያየት ሰጥቶ ነበረ። ምክንያቱም እንደሱ እምነት በቋሚነት ለቅዱስ ጊዮርጊስ ተጫውቶ ደጋፊውንም አመራሮችን የመካስ ከፍተኛ ፍላጎት ስለነበረው ማለት ነው። ያ ግን አልሆነም። 3ና 4 ጨዋታዎች ላይ ብቻ በተቀያሪነት ካገለገለ በኋላ 2015 ክረምት ላይ ከቅዱስ ጊዮርጊስ ጋር ተለያየ። አሁን የአዲስ ግደይ ፈተና የሚጀምረው እዚህ ላይ ነው። እንግዲህ አዲስ ግደይ በቅዱስ ጊዮርጊስ ቤትም በሲዳማ ቡና ቤትም በተጫወተባቸው አጋጣሚዎች ጥሩ አቅም ያለው ተጫዋች መሆኑን አሳይቷል። በብሔራዊ ቡድን ደረጃም ማለት ነው። ነገር ግን 2015 ክረምት ላይ የተጫዋቾች ዝውውር ከተከፈተ በኋላ ክለብ ለማግኘት ግን በጣም ተቸግሮ ነበረ። ጥሪዎችን ከተለያየ አቅጣጫ እንደ ማንኛውም ተጫዋች ይጠብቅ ነበር። ያ ግን ሊሆን አልቻለም። አንዳንድ እንደዚህ ከተጫዋቾች ዝውውር ጋር በተያያዘ የሚንቀሳቀሱ ሰዎችም አሰልጣኞች ጋር ደውለው ሊያገናኙት ሞክረው ነበር። ግን ይሄ ከጉዳት ጋር የተያያዘው ታሪኩ ግን አሰልጣኞች ደፍረው እንዲያስፈርሙት አላደረገም። በኋላ ላይ በሲዳማ ቡና እግር ኳስ ክለብ ውስጥ በአብሮነት የተጫወተው እና 2016 ላይ ኢትዮጵያ ንግድ ባንክን የተቀላቀለው ፈቱዲን ጀማል ለአሰልጣኝ በጸሎት ልዑልሰገድ ይነግረዋል። አዲስ ግደይ ሙሉ ጤነኛ ነው፣ ቢመጣ ቡድኑን ይጠቅማልና ብታስፈርመው የሚል ሀሳብ አቀረበ። አሰልጣኝ በጸሎት ግን የተጫዋቹን የጉዳት ታሪክ ከግምት በማስገባት ደፍሮ ለማምጣት ምንም ሞራሉ አልነበረው። ደግሞም እንደ አሰልጣኝ ስናስበው በተደጋጋሚ ጉዳት ምክንያት በርካታ ጨዋታዎች ያመለጡትን ተጫዋች ማምጣት በጣም ከባድ ነው፣ risk ም ነው፣ ያስጠይቃል። ከዚህ በመነሳት በጸሎት ለመወሰን በጣም ተቸግሮ ነበር። ግን ደግሞ በልጁ ጤንነት እርግጠኛ የነበረው ፈቱዲን ግን ተደጋጋሚ ጥያቄዎችን ካቀረበ በኋላ አሰልጣኝ በጸሎት አንድ ሀሳብ አመጣ። ሀሳቡ ምንድነው? የጤንነቱን ሁኔታ በ3 ልምምዶች ልመልከተው የሚል ነው። አዲስ ግደይ እምቢ አላለም። በጣም የገረመኝ ትልቅ ተጫዋች ነኝ፣ ቅዱስ ጊዮርጊስ ተጫውቻለሁ፣ ሲዳማ ቡና 5 ዓመት ተጫውቻለሁ፣ የብሔራዊ ቡድንም ተጫዋች ነበርኩ ብሎ የሙከራ እድሉን አልገፋውም። በጣም የገረመኝ ይሄ ነው። ምክንያቱም በርከት ያሉ የሀገራችን ተጫዋቾች በተለያዩ ምክንያቶች ከ system ኡ ከወጡ በኋላ መመለስ ሲፈልጉ ሞክሩ ሲባሉ no እኔ እኮ እንደዚህ አይነት ታሪክ ያለኝ ተጫዋች ነኝና መመለስ አልፈልግም ትላላችሁ። በዚህ ምክንያት በቃ ከእግር ኳስ ጋር ተቆራርጣችሁ የቀራችሁ ተጫዋቾች በጣም ብዙ ናችሁ፣ በጣም ብዙ ናችሁ። እንደውም እኔ የሚገባኝ ሙከራ የሚፈራ ተጫዋች ወይም ደግሞ ሙከራ የማይፈልግ ተጫዋች በራሱ የማይተማመን ነው። በራሱ እምነት ያለውማ ይኸው እንደ አዲስ ግደይ ደፍሮ ገብቶ ሞክሮ የእንጀራ ገመዱን ያመቻቻል። እና አዲስ ሞከረ በ3 ቀን training፣ ከዛ ደግሞ በአዲስ አበባ ከተማ ዋንጫ ላይ ተሳተፈ። የጤንነቱ ሁኔታ ተረጋገጠ። ኢትዮጵያ ንግድ ባንክ የአንድ ዓመት ኮንትራት ሰጠው። የአንድ ዓመት ኮንትራት የሰጠበት አንደኛው ምክንያት ብዬ ማስበው እኔ በራሴ ስጋቶች ነበሩ። አሁንም የጤንነት ሁኔታ ድንገት በሽታው ቢያገረሽስበትስ የሚል ፍራቻ ሊኖር እንደሚችል እገምታለሁ። ደግሞ እንደዚህ አይነት ፍራቻ ደግሞ መኖሩ ስህተትም አይደለም፣ ትክክል ነው። ግን ደግሞ አዲስ በምርጥ ብቃት ውድድሩን ጨረሰ። ጤንነቱ አስተማማኝ ከመሆኑም ባለፈ ለኢትዮጵያ ንግድ ባንክ ሻምፒዮንነት ትልቁን ድርሻ ከተወጡ ተጫዋቾች መካከል አንዱ ሆነ። ከዛስ ኮንትራቱን ጨርሶ የለ አሁን ኢትዮጵያ ንግድ ባንኮች ጠሩትና ለተጨማሪ 2 ዓመት አብረን እንቆይ ያሉት ተስማሙ። እንግዲህ እንጀራን መልሶ ማግኘት ማለት ይሄ ነው። እና ብዙዎቻችን እግር ኳስ ውስጥ ያለን ከእግር ኳስ ውጭም ያለን ሰዎች ከአዲስ ግደይ ልንማር የሚገባው ነገር ምንድን ነው? በቃ ወድቆ መነሳት እንደሚቻል ነው። ዋናው ነገር ግን የሰው ልጅ ያጣውን ነገር መልሶ ማግኘት ይችላል ወይ? አዎ ማግኘት ይችላል። እንዴት አድርጎ? በመጀመሪያ ራሱን ማሳመን፣ ከዛ ደግሞ ወደ ስራ በመግባት። ብዙ ተጫዋቾች አላችሁ።
ሞክሩ ስትባሉ አልሞክርም የምትሉ ስለምትፈሩ ይመስለኛል። በራሳችሁ ስለማትተማመኑ ሊሆን ይችላል ብዬ አስባለሁ። ግን ግድ የላችሁም። በራሳችሁ የምትተማመኑ ከሆነ የሙከራ እድል ሲመቻችላችሁ ገብታችሁ አሳዩና በቃ ህይወታችሁን አሳምሩት። እና ይሄን ተሞክሮ በደንብ በደንብ ልትቀስሙት ይገባል ብዬ አስባለሁ። በዚህ አጋጣሚ አንድ ማንሳት የምፈልገው ነገር ምንድን ነው? እንደዚህ አይነት ስነ ልቦና ያላቸው ሰዎች mindset ኣቸው growth ነው ይባላል። ወይም ደግሞ ተራማጅ የሆነ አስተሳሰብ ያላቸው ሰዎች ናቸው ይባላል። ያ ማለት ምንድን ነው? የሆነን ነገር ማሳካት እንደሚችሉ የሚያምኑ፣ ይህን ነገር ብጀምረው ላልጨርሰው እችላለሁ፣ አይ ብሞክር አሰልጣኙ ላይቀበለኝ ይችላል፣ አይ የክለቡ አመራሮች እባክህ አሰልጣኙን እሺ አይሉትም። ይህ አሉታዊ አስተሳሰቦች የሌሉት ሰው ማለት ነው። አዲስ ግደይም እንደዛ ሆኖ ነው ያገኘሁት። እርግጠኛ ሆኜ የምነግራችሁ ጤነኛ ከሆናችሁ፣ በእግር ኳስ ችሎታችሁ የምትተማመኑ ከሆነ ሞክሮ መግባት አይጎዳም። በነገራችን ላይ ሞክረህ ስትገባ ከዚህ በፊት ስታገኝ ከነበረው ደሞዝ ያነሰ ደሞዝ ሁሉ ልታገኝ ትችላለህ። ያንንም ነው አምኖ መቀበል መምጣት የሚያስፈልገው። ስለዚህ በብዙ መልኩ የአዲስ ግደይ ተሞክሮ አስተማሪ ስለሆነ በጣም በርከት ያላችሁ የሀገራችን ተጫዋቾች ወደፊት ተመሳሳይ ነገር እንኳን ቢያጋጥማችሁ በዚህ መንገድ ተመልሳችሁ ወደ እግር ኳስ መምጣት እንደምትችሉ ማመን አለባችሁ። ሌላው ግን አንድ እንድታሰምሩልኝ የምፈልገው ነገር ምንድን ነው? አዲስ ግደይ እንደ ምሳሌነት አነሳሁኝ እንጂ ሌሎችም የተወሰኑ ተጫዋቾች የእግር ኳስ ሕይወታቸውን ለማስተካከል በማሰብ ሙከራን የማይጸየፉ፣ የሚጥሩ፣ የሚለፉ ተጫዋቾች እንዳሉ አውቃለሁ። ለእነሱ ትልቅ ክብር አለኝ። ሌሎቻችሁ ግን ግድ የላችሁ፣ ሙከራ ሲባል አትፍሩ። አንዳንድ ጊዜ ደግሞ በምትጫወቱበት ክለብ ውስጥ የመጫወት እድል ካልተሰጣችሁ አታኩርፉ፣ ራሳችሁን አትጉዱ። ጠንክራችሁ ስሩና አሳምናችሁ የእግር ኳስ ሕይወታችሁ ማስቀጠል የሚችሉበትን ነገር እንድትቀጥሉ እመክራለሁ። በተረፈ ግን ሁላችሁም በያላችሁበት ሆናችሁ ስላዳመጣችሁኝ አመሰግናለሁ። ጤና ይስጥልኝ።